ሰላም ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። ገንዘብ ሁለተኛ ጌታ የተሰኘው የሐዋርያው ብሩክ ቲቶስ መጽሐፍ በኢሰማኮ አዳራሽ ለምረቃ በቃ። ባልደረባችን ታምራት ሞቴ ዝርዝር መረጃውን ይዟል።
የሐዋርያው ብሩክ ቲቶስ ሶስተኛ መጽሐፍ የሆነውና በ10 ምዕራፎች ተከፋፍሎ በ100 ገጾች የተዋቀረው ገንዘብ ሁለተኛው ጌታ የተሰኘው መጽሐፍ ጥሪ የተደረገላቸው እንግዶችና አገልጋዮች በተገኙበት ነበር በኢሰማኮ አዳራሽ ለምረቃ የበቃው። በጸሎትና በአምልኮ ዝማሬ ጅማሮን ያደረገው የመጽሐፍ ምረቃቱ በሐዋርያው ብሩክ ቲቶስ የእንኳን ደህና መጣችሁ ንግግር የቀጠለ ሲሆን መጽሐፉን ለማዘጋጀት 3 ዓመታት እንደፈጀበትና በዚህ ወቅት ገንዘብ ሁለተኛ ጌታ ሆኖ በአማኙ ዘንድ ገብቷል። በተለይም በቤተ ክርስቲያንና በአገልጋዮች ሕይወት ያለ ሲሆን ለማግኘት ከተፈለገ መንገዱ ሁለት ነው። አንዱ መስራት፣ ሌላው መዝራት ነው። ለሁለት ጌቶች መገዛት ስለማንችል ከጌታ ውጭ ያሉትን ጌቶች ከሕይወታችን በማውጣት ገንዘብን ለመገልገያ ብቻ እንጠቀምበት ሲል መልእክቱን አስተላልፏል። ቀጥሎም በፓስተር ቢንያም አለባቸው ከመጽሐፉ ገጽ ንባብ የተደረገ ሲሆን በነቢይ ነጻነት የጸሎት መሪነት የመባረክ ጸሎት ተደርጎ ገንዘብ ሁለተኛው ጌታ የተሰኘው መጽሐፍ በይፋ ተመርቆ ለቅዱሳን መድረስ ችሏል። በመጨረሻም ሐዋርያው ብሩክ ቲቶስ በ2009 እና በ2012 ዓ.ም ለማፍራት ማደግና አገልጋዩዋ ሴት የተሰኙ መጽሐፍቶችን ለኢትዮጵያ ቤተ ክርስቲያን ማበርከቱ የሚታወስ ሲሆን በቀጣይ ታትመው ለቅዱሳን የሚደርሱ የመጽሐፍ ስራዎች እንዳሉትም ለማወቅ ችለናል።